አቶ ገላሳ ድልቦ በምስራቅ ወለጋ ነቀምቴ ከተማ በ1947 ተወልደው እዛው አድገው የአንደኛና ሁለተኛ ደረጃ ትምህርታቸውን እዛው ነቀምቴ ከተማ እንዳጠናቀቁ ነው የህይወት ታሪካቸው የሚያወሳው። በ1966 ዓ.ም ለከፍተኛ ትምህርት የሚያበቃ ነጥብ አግኝተው የቀድሞ የኃይለ ሥላሴ ትምህርት ቤት የአሁኑ የአዲስ አበባ ዩኒቨርሲቲ ገብተው ትምህርታቸውን እንደቀጠሉ ከህይወት ታሪካቸው ላይ የተገኘ መረጃ ያስረዳል። አቶ ገላሳ ድልቦ ከልጅነታቸው ያላቸው ሁለገብ እንቅስቃሴ ለትግል እንዳበቃቸውና ያኔ የታገሉለት ዓላማም በከፊል ፍሬያማ እንደሆነ አብሮ አደጋቸው አቶ አስፋው ትሁኔ ቅጤሳ ይናገራሉ።
ያኔ እኔና ገላሳ ማዶ ለማዶ ነበር። እኔ የኦሮሚያ ክልላዊ መንግስት መስራች ነኝ። ያኔ እነሱ አይቀበሉም ነበረ። ቢሆንም አብረን የጀመርነው ነገር በተለያየ ጊዜ አብረን ስንሰራ፣ በተለያየ ጊዜ ስንጋጭ ዛሬ እዚህ ላይ ደርሶ ኦሮሚያ የሚባል ክልላዊ መንግስት አለ። አፋን ኦሮሞ የዛ ውጤት ነው። የስራ ቋንቋ ነው።
አቶ ገላሳ ድልቦ በኦሮሞ ሕዝብ ትግል ውስጥ የላቀ አስተዋጽኦ ነበራቸው ያሉት ደግሞ የትግል አጋራቸው አቶ ቶሌራ አደባ ናቸው።
አቶ ገላሳ ድልቦ ከልጅነታቸው ጀምረው በልዩ ልዩ እንቅስቃሴዎች ተሳትፎ ሲያደርጉ የነበሩ ታጋይ ናቸው። በተለይም ደግሞ የኦሮሞ ድምፅ እንዲሰማ የአዲስ አበባ ዩኒቨርሲቲ ተማሪ በነበሩበት ጊዜ በሚያደርጉት እንቅስቃሴ ሲያደርጉት በነበረው እንቅስቃሴ ይታወቃሉ። ከዛ ውጭ ደግሞ በትጥቅ ትግሉም በምስራቅ ኦሮሚያ በሐረርጌ ዞን ሲታገሉ የቆዩ፣ ድርጅቱን ከመፍረስ ከመበታተን የታደጉ፣ የኦሮሞ ሕዝብ ትግል አሁን ለደረሰበት ደረጃ እንዲደርስ ከፍተኛ አበርክቶ።
አቶ ገላሳ ድልቦ በ2012 ዓ.ም በኢትዮጵያ መንግስት ከኢትዮጵያ ውጭ ላሉት ተፎካካሪ የፖለቲካ ፓርቲዎች ለተደረገው ጥሪ ተቀብለው ወደ ኢትዮጵያ ገብተው ሰላማዊ የትግል አቅጣጫ ይዘው በ2013 ዓ.ም ኢትዮጵያ ያካሄደችው ምርጫ ላይ በግላቸው በምስራቅ ሐረርጌ አንያ ወረዳና አካባቢው ላይ ተመርጠው የኢትዮጵያ ሕዝብ ተወካዮች ምክር ቤት አባል በመሆን ሲያገለግሉ ነበር ያሉት የሕዝብ ተወካዮች ምክር ቤት አባልና የኮተቤ የትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና ስለ አቶ ገላሳ ሲናገሩ፣
የተከበሩ አቶ ገላሳ ድልቦን የማውቃቸው በተለይ ቀድሞ በታሪክ ነው የማውቃቸው። አሁን ግን የሕዝብ ተወካዮች ምክር ቤት አባል ሆነን አብረን በምናገለግልበት በዚህ አጭር ጊዜ ውስጥ በቅርበት ያወቅኳቸው አሁን ነው። እንግዲህ የተከበሩ አቶ ገላሳ ድልቦ በእውነት ለመናገር እኔ ከጠበቅኳቸው በላይ ሆኖ ነው ያገኘኋቸው። ብዙ ጊዜ የፖለቲካ ሰዎች ዝም ብሎ ቀለል አድርገን በልዩ እይታ እንደየአመለካከታችን አድርገን አንዱን አክብደን አንዱን አቅልለን የምናይበት ሁኔታ ነው ከሀገራችን ሕዝቦች ከሁላችንም የሚታየው። ይሄንን አመለካከት ያስቀየሩኝ ናቸው።
ማንኛውም ሰው በፖለቲካ አመለካከቱ ወደ ጎን መተው ለሀገርና ለሕዝብ የሚጠቅም ገንቢ ሀሳብና እውቀትን ማስቀረት ስለሆነ ሁሉንም አቅርበን የትግል ጉዟቸውንና ያላቸውን እውቀት ለመጠቀም ጊዜ መስጠት አያስፈልግም ሲሉ ቁጭታቸውንም ተናግረዋል። አቶ ገላሳ ድልቦ መጋቢት 21 ቀን 2014 በሚኖሩት አዲስ አበባ ከተማ በድንገተኛ ሕመም ሕይወታቸው አልፎ መጋቢት 24 ቀን 2014 ወዳጅ ዘመዶቻቸው፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የኦነግ አመራሮች፣ የሕዝብ ተወካዮች ምክር ቤት አባላትና የተለያዩ የተፎካካሪ ፖለቲካ ፓርቲዎችና ደጋፊዎች በተገኙበት በቅድስት ሥላሴ ካቴድራል ቤተ ክርስቲያን የቀብር ስነ ስርዓታቸው ተፈጽመዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።